ሰላም ጤና ይስጥልኝ ተመልካቾቻችን፣ የመጋቢት 9 2012 ዓ.ም የአውሎ ዜና ነው ጀምሯል። ከዜናዎቹ ጋር ሀገር ተክለ ብርሃን ነኝ። በቅድሚያ ርዕሰ ዜና አሰማችኋለሁ። በኮሮና ቫይረስ ስጋት ምክንያት የፌዴራል ፍርድ ቤቶች ለ15 ቀናት በከፊል ዝግ ይሆናሉ ተባለ። በኮሮና ቫይረስ ተጠርጥሮ የነበረው የምርጫ ቦርድ የቴክኒክ ቡድን ባልደረባ ከቫይረሱ ነፃ መሆኑም ተረጋግጧል። የአዲስ አበባ ውሃና ፍሳሽ ባለስልጣን የኮሮና ቫይረስን ለመከላከል በልዩ ሁኔታ እየሰራው ነው አለ። በአዲስ አበባ ያልተገባ የዋጋ ጭማሪ ያደረጉ 22 መድኃኒት ቤቶች ላይ እርምጃ ተወሰደ። ግብጽ በግድቡ ዙሪያ ለፍትሃዊ ተጠቃሚነት መርህ ቁርጠኛ መሆን አለባት አሉ የውጭ ጉዳይ ሚኒስተር ገዱ አንዳርጋቸው። ኬንያ በአባይ ግድብ ዙሪያ የግብፅን ሀሳብ እንደምትደግፍም የግብጽ አህራም ኦንላይን ዘግበዋል። ከውጭ ፈረንሳይ ከቤት ውጭ የሚገኝ ሰው በገንዘብ መቅጣት ጀምራለች። ህንድ በስልክ ጥሪ ስለ ኮሮና ቫይረስ መረጃ እየሰጠች ነው። በዝርዝር እናያቸዋለን። ተመልካቾቻችን አብራችሁን ቆዩ። በኮሮና ቫይረስ ስጋት ምክንያት የፌዴራል ፍርድ ቤቶች ለ15 ቀናት በከፊል ዝግ ይሆናሉ ተባለ። በኮሮና ቫይረስ ስጋት ምክንያት የፌዴራል ፍርድ ቤቶች ለተከታታይ 15 ቀናት በከፊል ዝግ እንደሚሆኑ የፌዴራል ጠቅላይ ፍርድ ቤት በሰጠው መግለጫ ነው ያስታወቀው። ፍርድ ቤቶቹ ዝግ የሚሆኑት ከመጋቢት 10 እስከ 24 2012 ዓ.ም ድረስ እንደሆነ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ አስታውቋል። በእነዚህ ዝግ ጊዜያት ቀጠሮ ያላቸው ባለጉዳዮች የቀጠሮ ጊዜያቸው ስለሚሸጋሸግ መስተናገድ እንደማይችሉ ወይዘሮ መዓዛ አስታውቋል። ፍርድ ቤቶቹ ዝግ በሚሆኑባቸው ጊዜያት ከሀገር ጸጥታና ደህንነት ጋር የተያያዙ ጉዳዮች ቢፈጠሩ በልዩ ሁኔታ ሊታይ እንደሚችል ግን በመግለጫው ተገልጿል። በኮሮና ቫይረስ ተጠርጥሮ የነበረው የምርጫ ቦርድ የቴክኒክ ቡድን ባልደረባ ከቫይረሱ ነፃ መሆኑ ተረጋግጧል። ለኢትዮጵያ ብሔራዊ ምርጫ ቦርድ የቴክኒክ ድጋፍ ከሚያደርጉ የውጭ ዜጋ ባለሙያዎች አንዱ የሆነው የኮሮና ቫይረስ መያዝ ምልክቶችን አሳይቷል በሚል ተጠርጥሮ የነበረ ግለሰብ ምርመራ ውጤት ከኮሮና ቫይረስ ነፃ መሆኑ ተረጋግጧል። ቦርዱ በማህበራዊ ሚዲያው ላይ ባሰፈረው መልእክት እንደገለጸው የግለሰቡ የምርመራ ውጤት ከኮሮና ቫይረስ ነፃ መሆኑን ተከትሎ ቦርዱ ወደ ተለመደው የስራ እንቅስቃሴው ተመልሷል። የአዲስ አበባ ውሃና ፍሳሽ ባለስልጣን የኮሮና ቫይረስን ለመከላከል በልዩ ሁኔታ እየሰራው ነው አለ። የአዲስ አበባ ውሃና ፍሳሽ ባለስልጣን የኮሮና ቫይረስን ለመከላከል በልዩ ሁኔታ ኮሚቴ አቋቁሞ እየሰራ እንደሚገኝ ነው ያስታወቀው። የተቋቋመው ኮሚቴው የውሃና ፍሳሽ ስራውን የሚቆጣጠርና የሚከታተል እንዲሁም የባለስልጣን መስሪያ ቤቱ ሰራተኞች ደህንነት ላይ የግንዛቤና የጥንቃቄ ስራ የሚያከናውን ነው። የባለስልጣኑ ዋና ስራ አስኪያጅ ኢንጂነር ዘሪሁን አባተ ለጋዜጠኞች በሰጡት መግለጫ ባለስልጣኑ በአሁኑ ሰዓት የዓለም ስጋት የሆነውን ኮሮና ቫይረስ በኢትዮጵያ መከሰቱን ተከትሎ በኳረንታይን የተለያዩ የጤና ተቋማትና በመዲናዋ የሚገኙ ትልልቅ ሆስፒታሎች በየቀኑ ግንኙነት በማድረግ በውሃ አቅርቦትና ፍሳሽ ማንሳት ላይ ልዩ ድጋፍ ለመስጠት ዝግጅት አጠናቋል ብሏል። ውሃ በፈረቃ የሚታደልባቸው አካባቢዎች ደግሞ ተወካይ ደንበኞች ጋር በቂና ተከታታይ ክትትል በማድረግ እንዲሁም ከወረዳ አመራሮች ጋር በቅርበት በመስራት ደንበኞች በፈረቃቸው እያገኙ መሆናቸውን የማረጋገጥ ስራ በትኩረት እየተሰራ እንደሆነም ተገልጿል። በተለያዩ ምክንያቶች በፈረቃቸው ካላገኙ እንኳን በቦቴ እስከ ምሽት 6 ሰዓት ለዚሁ ዓላማ በተዘጋጁ 28 የውሃ ቦቴ ተሽከርካሪዎች ለማድረስ ዝግጅት ተደርጓል። ህዝብ በብዛት የሚንቀሳቀስባቸው አካባቢዎች ቃሊቲ፣ አስኮ፣ መርካቶ፣ ዘነበ ወርቅና ላምበረት በሚገኙ አውቶቡስ ተራ ከፊታችን ሐሙስ ጀምሮ የእጅ መታጠብ መርሃ ግብር ለመጀመር ዝግጅት እየተደረገ እንደሆነ ተነግሯል። እንዲሁም ከዚህ ቀደም በባለስልጣኑ ስር የነበሩና አሁን በሌላ ተቋም የሚተዳደሩ ህዝብ በሚበዛባቸው አካባቢ የሚገኙ ተንቀሳቃሽ መጸዳጃ ቤቶች በተለይ በመገናኛ፣ አያት፣ ካሳንችስ፣ 4 ኪሎ፣ 6 ኪሎ፣ ፒያሳ፣ መርካቶ፣ ልደታ፣ ሜክሲኮ ልደታ እንዲሁም ሳር ቤት፣ አየር ጤናና ጀሞ ህዝብ እጁ እንዲታጠብ ለመጋቢት ወር ውሃ በነጻ የሚያቀርብ መሆኑን በመረዳት ህብረተሰቡ መጠቀም የሚችል መሆኑን ባለስልጣኑ አስታውቋል። የውሃ ምርት ስራ ለ24 ሰዓት እንዲሰራ የውሃ ስርጭት ሰራተኞች ደግሞ በፈረቃ እስከ ምሽት 6 ሰዓት እንዲሰሩ ከማድረግ ባሻገር ይህንን ችግር ሀገሪቱ በድል እንድትሻገር ሁሉም የባለስልጣኑ ሰራተኞች የተለየ ውሳኔ እስኪሰጥ ድረስ ለአንድ ወር ያክል ምንም አይነት ፍቃድ ሳይወስዱ ህዝቡን በቅንነት እንዲያገለግሉ አቅጣጫ ተቀምጧልም ነው የተባለው። የተቋቋሙ ኮሚቴውን የእነዚህ ተግባራት በየዕለቱ በቦታው ተገኝቶ በመፈተሽ ክትትልና ድጋፍ ስራ ያከናውናልም ነው የተባለው።
በአዲስ አበባ ያልተገባ የዋጋ ጭማሪ ያደረጉ 22 መድኃኒት ቤቶች ላይ እርምጃ ተወሰደ። በመዲናዋ በ230 መድኃኒት ቤቶች በመድኃኒት መደብሮች ላይ በተደረገ ድንገተኛ ፍተሻ 22ቱ ያለ አግባብ የዋጋ ጭማሪ የማድረጋቸው እርምጃ 22ቱ የዋጋ ጭማሪ በማድረጋቸው እርምጃ የተወሰደባቸው መሆኑን የአዲስ አበባ ምግብ መድኃኒት ጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን አስታውቋል። የኮሮና ቫይረስ መከሰቱን ተከትሎ ስርጭቱን ለመከላከል የሚያግዙ የንጽህና መጠበቂያ ቁሳቁሶች ላይ ያለ አግባብ ዋጋ ጭማሪ የሚያደርጉ መኖራቸውን በባለስልጣኑ በሁሉም ክፍለ ከተሞች በሚገኙ ፋርማሲዎችና መድኃኒት መደብሮች ላይ ድንገተኛ ቁጥጥር አካሂዷል። ከህብረተሰቡ በደረሰ ጥቆማ መሰረት መጋቢት 7 እና 8 ቀን 2012 ዓ.ም ብቻ በ230 መድኃኒት ቤቶች መደብሮች ላይ ድንገተኛ ፍተሻ ተከናውኗል። በቁጥጥር ሂደትም 7 ተቋማት የጽሁፍ ማስጠንቀቂያ ሲሰጣቸው 15 ተቋማት እንዲታሸጉ መደረጉን ከባለስልጣኑ የተገኘው መረጃ ያመላክታል። በተያያዘ ዜና በየካ ክፍለ ከተማ ወረዳ 6 ዶቼ ክሊኒክ ጀርባ በአንድ የውሃ ማሸጊያ ፕላስቲክ ሃይላንድ ክዳን ፌጦ በ10 ብር ስትሸጥ የተገኘች ግለሰብን በህዝብ ጥቆማ መያዟ ታውቋል። ያልተገባ የዋጋ ጭማሪ በማድረግ ሲሸጡ የነበሩ 37 የበርበሬ መሸጫ ሱቆች መታሸጋቸውን የአዲስ አበባ ፖሊስ ኮሚሽን ነው ይፋ ያደረገው። በልደታ ክፍለ ከተማ ወረዳ 5 በርበሬ በረንዳ ተብሎ በሚጠራው አካባቢ በኪሎ 90 ብር ይሸጥ የነበረውን በርበሬ በ180 ብር እንዲሁም 1 ኪሎ ነጭ ሽንኩርት በ300 ሲሸጡ የተደረሰባቸው 37 የንግድ ሱቆችም ታሽጓል። ከዚህ በተጨማሪ ደረጃውን ያልጠበቀ የፊት መሸፈኛ ማስክ በተጋነነ ዋጋ ሲሸጡ የተገኙ 4 ግለሰቦች በፖሊስ ቁጥጥር ስር ውለዋል። በቀጣይም ተመሳሳይ ተግባር የሚፈጽሙ ነጋዴዎች ላይ የተጠናከረ እርምጃ እንደሚወስድም ኮሚሽኑ አስታውቋል። ግብጽ በግድቡ ዙሪያ ለፍትሃዊ ተጠቃሚነት መርህ ቁርጠኛ መሆን አለባት አሉ የውጭ ጉዳይ ሚኒስተር ገዱ አንዳርጋቸው። ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለፍትሃዊ ተጠቃሚነት መርህ ቁርጠኛ መሆን እንዳለባት የውጭ ጉዳይ ሚኒስተር ገዱ አንዳርጋቸው ተናግረዋል። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ከሰሞኑ ከሶስት ዓለም አቀፍ የዜና አውታሮች ጋር ባደረጉት ቃለመጠይቅ የኢትዮጵያ ግድብን በተመለከተ አለመግባባቶችን ለመፍታት ቁርጠኛ መሆኗን ገልጿል። ከቻይናው ዓለም አቀፍ ቴሌቪዥን CGTN ጋር ባደረጉት ቃለመጠይቅ ኢትዮጵያ ዳግም ወደ ድርድር እንድትመለስ እውነተኛ ውይይት ያስፈልጋል ብለዋል። ይህን ለማድረግ ደግሞ ግብጽ የፖለቲካ ቁርጠኝነት ሊኖራት እንደሚገባም ገልጸው የአባይ ውሃ የተፋሰሱ ሀገራት ውሃ መሆን ሊመራበት ይገባልም ነው ያሉት። ኢትዮጵያ ውሃን ብቻዋን መጠቀም የሚፍላጎቱም ሆነ አስተሳሰብ እንደሌላት ገልጸው ነገር ግን በኃላፊነት የመጠቀም መብት እንዳላት በአግባቡ ትገነዘባለች ብሏል። በተያያዘው ዜና ኬንያ በአባይ ግድብ ዙሪያ ግብጽ ሀሳብ እንደምትደግፍ የግብጽ አህራም ኦንላይን ዘግቧል። ትላንትና የኬንያ ፕሬዚዳንት ኡሁሩ ኬንያታ ከግብጽ ፕሬዚዳንት አብዱልፈታህ አልሲሲ በስልክ ባደረጉት ቆይታ ነው ይህን ያሉት ተብሏል። ፕሬዚዳንት ኡሁሩ ኬንያታ በስልክ ቆይታቸው ኬንያ ግብጽ በአባይ ግድብ ያላት አዎንታዊ አቋም ትደግፋለች፣ ከግብጽ ጎንም ትቆማለች ነው ያሉት። የግብጽ ፕሬዚዳንት ቃል አቀባይ ባሳም ራይድ እንዳሉት ሁለቱም ፕሬዚዳንቶች በአሜሪካ አደራዳሪነት በኢትዮጵያ፣ በግብጽ እንዲሁም በሱዳን ሲደረግ የነበሩ ድርድሮች ከተቋረጡ በኋላ ስላለው የአባይ ግድብ ሁኔታም ተነጋግረዋል ነው ያሉት። ኡሁሩ ኬንያታ በበኩላቸው በአባይ ግድብ ዙሪያ የግብጽ አቋም ቅን የፖለቲካ ፍላጎት ነው ሲሉ አሞካሽተዋል ነው ያለው ዘገባው። ኢትዮጵያ ባለፈው በአሜሪካ በነበረው የመጨረሻ ድርድር አለመገኘቷ ያስታወሰው አህራም ኦንላይን ተጨማሪ ድርድሮችና ንግግሮች እንደሚያስፈልጉም ጠቁሟል። በአሜሪካ የቀረበው የውሃ ሙሌትና አለቃቀቅ ምክረ ሀሳብ ከግብጽ በስተቀር ሱዳንና ኢትዮጵያ አንፈርምም ማለታቸውም ይታወሳል ብሏል። ከባለፈው ሳምንት ጀምሮ ግብጽ ሀሳቧ የሚደግፈው ሀገራትን ፍለጋ የተለያዩ የዲፕሎማት ስራዎችን እየሰራች ትገኛለች። ለዚህ ማሳያም የተለያዩ ዲፕሎማቶቿ ወደ አውሮፓ ህብረት፣ ሳውዲ፣ ፈረንሳይ መላኳም ይታወቃል። የግብጽ ውጭ ጉዳይ ሚኒስትር ሳሜህ ሾክሪ በዚህ ሳምንት በአባይ ግድብ ዙሪያ የአፍሪካ ሀገራት ድጋፍ ለማግኘት ወደ ተለያዩ የአፍሪካ ሀገራት ጉብኝት ጀምሯል። በሳሜህ ሾክሪ ጉብኝት ሩዋንዳ፣ ደቡብ አፍሪካ፣ ታንዛኒያ፣ ዲሞክራቲክ ሪፐብሊክ ኮንጎ እንዲሁም ደቡብ ሱዳን ተካተውበታል ነው ያለው። ይሁን እንጂ የአይነቱ ዘገባ በግብጽ የመንግስት አካላት የሚነዛ ነው። ይህንን የሚያደርጉትም ግብጽ በአባይ ወንዝ ላይ ያላቸው ኢፍትሐዊ ተጠቃሚነትን ለማስቀጠል ታስቦበት የሚሰራ መሆኑን ዛሬ አቶ መለስ አለሙ በኬንያ የኢትዮጵያ አምባሳደር አሳውቋል። የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴም ከኬንያ ፕሬዝዳንት ኡሁሩ ኬንያታ ጋር በነበራቸው ቆይታ በግድቡ ላይ ውይይት ማድረጋቸውና ፕሬዝዳንቱም የአፍሪካውያን ችግሮች በአፍሪካውያን መፈታት እንዳለባቸው እምነታቸው መሆኑን ገልጸዋል።
ውጭ ወደ ያዝናቸው መረጃዎች አልፈናል ተመልካቾቻችን። ፈረንሳይ ከቤት ውጭ የሚገኝን ሰው በገንዘብ መቅጣት ጀምራለች። ፈረንሳይ ሁሉም ዜጎቿ ከቤት እንዳይወጡ ያስተላለፈችውን ጥብቅ ትዕዛዝ በመተግበር ከጀመረች ሁለተኛ ቀኗን ይዛለች። ሕግን ተላልፎ የሚገኙ ሰዎች ግን የገንዘብ ቅጣት ይጠብቃቸዋል ነው የተባለው። ለሞንድ የተሰኘው የፈረንሳይ ጋዜጣ እንደዘገበው ሕጉን የሚተላለፉ ሰዎች መቀጮ ከዛሬ ጀምሮ ከ38 ዩሮ ወደ 135 ዩሮ ከፍ ተደርጓል። ያለ አጥጋቢ ምክንያት በፓሪስ ጎዳናዎች ላይ ቢገኙ 138 ዩሮ እንዲቀጡ ይደረጋል። ህንድ በስልክ ጥሪ ስለ ኮሮና ቫይረስ መረጃ እየሰጠች ነው። በህንድ የሚገኙ በርካታ የሞባይል ኔትወርክ አቅራቢዎች ደንበኞቻቸው ማንኛውም ጥሪ ከማድረጋቸው በፊት ለ30 ሰከንድ የኮሮና ቫይረስ መረጃ እንዲያገኙ እያደረጉ ነው። ጂሎ፣ BSNL እና ቮዳፎን የተባሉ ኩባንያዎች መንግስት ያቀረበላቸውን ጥያቄ የተቀበለው ተግባራዊ ካደረጉ መካከል ይገኙበታል። መልእክቱ በእንግሊዝኛ የሚሰራጭ ሲሆን ማንኛውም ሰው ሲደውል ከጥሪው በፊት የሚያስል ሰውና የጤና መልእክት ይሰማል። ነገር ግን አንዳንድ ደንበኞች በመልእክቱ መበሳጨታቸው ደጋግሞ በመግለጻቸው የተነሳ በርካታ ድረገጾች መልእክቱን እንዴት ማስቆም እንደሚቻል የሚገልጽ መረጃ እያሰራጩ ይገኛሉ። ተመልካቾቻችን፣ የዛሬ መጋቢት 9 2012 ዓ.ም የአውሎ ዜናዎቻችን እኚህ ነበሩ። ከዜናዎቹ ጋር አብሬያችሁ ሀገር ተክለ ብርሃን ነበርኩኝ። ሰላም።